ለዘመድኩን መልእክት ሳስተላልፍለት አሁን የመጀመሪያ አይደለም፣ ሶስተኛ ጊዜ ነው። እንግዲያው ንስሐ ግባ ነው፣ ተመለስ፣ ንስሐ ግባ፣ አደጋ ይደርስብሃል ነው የተባለው። የሆነ አደጋ አለ እንግዲህ። እኔ እሱን ገበና ላውጣ ካልኩ በጣም ብዙ ሚስጥር አውቀዋለሁ። እናት ሁለት ነው ያለው እናቱ። የትኛዋ እናት ነች የሞተችው? ራሱ ጥያቄ ነው። ስለዚህ እና እኔ ላውጣ ታልኩ ብዙ ሚስጥሮችን ማውቃቸው ተዛባ ነገር ምናምን ማውራት አይገባም። በእርግጥም ደግሞ ለባለጌ መልስ አይሰጥም፣ ክልክል ነው። በመጽሐፈ ምሳሌ ከባለጌ ጋር አታውራ። ፖሊስ እየጠበቀኝ አስተኝተውን ንብረት ስጡ፣ አካፍሉ የሚለውን ብቻ ነው። ቱቦ ውስጥ ነው የሚያድረው። እናቱ ሞታለች። ጎዳና ዳሪ ነው። ጎዳና ዳሪ እንደሆነ ራሱ መሰከረ። የሚጸልዩትን የሚያስተምሩትን ማዳከም፣ በገንዘብ የሚሆን በጉልበት የሚሆን በመሳሪያ በምን ማዳከም፣ ማጥፋት፣ ዝም። ግብፅ በኢትዮጵያ ላይ እንደምትነሳ ተጽፏል። ግን ራሷም ደጋፊዎቿም እንደሚጸፉ ደግሞ እዛ ላይ ተጽፏል። ስለዚህ ኢትዮጵያን የሚነካ ሁሉ ተባባሪው ሳይቀር ይጠፋል። ቢከተብ ከበሽታው አያመልጥም። ባይከተብ ደግሞ ከበሽታው አያመልጥም። ምንም ለውጥ አያመጣለትም። ይሄ ሙከራ ነው።
ከዘመድኩን በቀለ ጋር ያጋጩት ነገር ምንድን ነው?
እሱንማ ያው እንግዲህ ተናግሬያለሁ፣ የተጋጨንበትን ተናግሬያለሁ። እሱ አንድ ጊዜ ስለተናገርኩ ምን እንደሆነ በሙሉ ስለተናገርኩ አሁን ጥሩ ነው። የተናገርኩትን እያሰሙ መልስ እየተሰጠ ነው። ግን ጥያቄና መልሱ አልተስማማም። የሚመልሰው ሌላ ነው፣ እኔ ያልኩት ሌላ ነው። ምክንያቱም አንድ ሰው
ግጭቷን ግን ቢነግሩን ለእኛ ሚዲያ ስለሆነ እኛ
አንድ ሰው አንዴ ነው የሚናገረው። ከዛ በኋላ ራሱ ይቀጣጠላል። እኔ ክብሪቱን ለኩሻለሁ። የዓለም ሕዝብ የሚሰማው፣ የዓለም ሕዝብ የሚያየው፣ የሚፈርደው ደግሞ እኔንም ሆነ እሱን የሚያውቁን ብዙ ናቸው። ዓለም ያቀናል። በተለይ የኢትዮጵያ ሕዝብ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ያውቃል። ስለዚህ ሁሉንም ብትጠይቂው ይነግርሻል። ከኔ መስማቱ እንደውም ጥሩ አይደለም። ከኛ ተከታዮች እስቲ ስለ ዘመድኩንና ስለ ባህታዊ ገብረ መስቀል ንገሩን ብለሽ የዛ ጋር ብትጠይቂ ሁሉም ስለ ዘመድኩንም ስለሚያውቁት እኔንም ስለሚያውቁኝ ሁሉ የነዛ ምስክርነት ትልቅ ነው አለው። እና እኔ እስር ቤት ነኝ። ከቤት ሲወጡ ሲጣሉ እኔ እስር ቤት ነኝ። አንድ ዓመት ከርቸሌ ነኝ እኔ የታየኋቸው። እስር ቤት መጥተው ንብረት ስጠን በማለታቸው ነው እንግዲህ የተጀመረው እስር ቤት። እኔ እስር ቤት ነኝ። አሁን ትላንትና እንደ ውሸት ሲዋሽ ሰምቻለሁ። እንትና አክሱም ጽዮን ሄደው በሰንበት እንዳትሄዱ ብለው ስላሉ ጥሉ ተጀመረ የሚል ሰምቻለሁ። ግን ከኔ ቤት ከወጡ በኋላ ነው ራሱ ጉዞ ማህበር የተቋቋመው። እኔ ቤት ሆኖ አይደለም የተቋቋመው። ከኔ ቤት ከወጡ በኋላ ስለሆነ ጉዞውንም አላውቀው፣ አክሱምም አልተገናኘንም፣ አልተያየን፣ አንተዋወቅም። እና ራሱ መስክሯል። ከ20 ዓመት በላይ ነው ካየኋቸው ብሎ መስክሯል። ስለዚህ የት ማህበሩ ምን ይስራ ምን ይስራ ምን ይስራ፣ እኔ አንድና አንድ የማውቀው እኔ እስር ቤት ሆኜ እዛ ተኝቼ ሆስፒታል ፖሊስ እየጠበቀኝ አስተኝተውኝ ንብረት ስጡ አካፍሉ የሚለውን ብቻ ነው። እኔ አላውቅም። ያኔ እነ አቶ ሽመልስ አዱኛ እነ አቶ ሳሙኤል አለማየሁ ስለነበሩ የቦርዱ ሊቀመንበሮች ዋናና ምክትል ስለነበሩ እነሱን ሂዱና ጠይቋቸው። እኔ የምለምነው ለድሃ ነው፣ የምሰጠው ለድሃ ነው።
ካላችሁ ካካፈላችሁ ሂዱና ጠይቋቸው አልኳቸው። ከዛ ወዲያ ወጥተው እነኛ ኮሚቴዎች 40,000 ብር ሰጧቸው። ያችን ካሴት ማባዣ ማሽን ሰጧቸው። በዛ ጋዜጣ ወጡ። የኔን ስም አጠፉ። ሌላ የማውቀው እኮ ነገር የለም። እኔ አንድ ዓመት እስከ ቤቱ እኔ ስወጣ ቤት ውስጥ ናቸው፣ እነሱ ነበሩ የያዙት። እየለመኑ አረጋውያን አሉ። በዛን ጊዜ 35 አረጋውያን ይጦሩ ነበር እዛ ቤት ውስጥ። ስለዚህ የሚያውቁት እነሱ ናቸው። እና ትክክለኛውን ነገር መመለስ ያለበት እሱ ነው። ትክክለኛውን ደግሞ አሁን አንቺ መጠየቅ ያለብሽ እኔን ሳይሆን በመላው ኢትዮጵያ ውስጥ እኔ ያላስተማርኩት የለም፣ ጉባኤ ያልሰራሁበት የለም። ከየት እንደመጣ ከየት እንደመጣ። ለምሳሌ አሁን ራሱ ጋዜጠኛው የውሸቱ ቱቦ ውስጥ ተጥሎ ተገኘ ብለዋል አለ። አላልኩም። ያልኩት እናቱ ሞታበት ከሐረር ነው የመጣው። እናቱ ሞታበታለች። ቱቦ ነው የሚያድረው፣ ጎዳና ዳሪ ነው እና እባክዎ እርሶ ያስጠጉት ብለው ጠየቁኝ ነው ያልኩት። እናቱ ትሙትበት አትሙትበት፣ ድሃ ይሁን ሀብታም፣ የማን ልጅ ይሁን የት አውቃለሁ? የጠየቁለት ሰዎች ሌላ ሰዎች ናቸው። እኔን የጠየቁለት ሰዎች እኔ ጋር እንዲህ ለምሳሌ ቤቱ ሰፊ ስለነበረ ዝም ብለን ገባን አለ። እንዴት ነው ዝም ብሎ የሚገባው? አራት ሆነን ገባን አለ ለመኝታ። እንዴት ነው የሚገቡት? አንቺ ልጄ ሳትይ የራሱ ቃል እኮ አለ። የራሱ ቃል ምንድን ነው ያለው? የራሱ ቃል የሃይማኖት አባቴ ናቸው፣ ሃይማኖትን ጾም ጸሎትን ከሳቸው ተምሬያለሁ ብሎ እኮ የመሰከረው አለ ቃል፣ የራሱ ድምፅ አለ። እኔ 7 ዓመት ሳሳድገው ጾም ጸሎትን፣ ስርዓት ቤተክርስቲያንን፣ ኦርቶዶክስ ተዋሕዶ ሃይማኖትን እኔን እንዲተካ አድርጌ አስተምሬዋለሁ። በእርግጥ ነገር ግን ታዲያ ትላንትና ቱቦ ውስጥ ነው የተገኘ። ቱቦ ውስጥ ነው የሚያድረው። እናቱ ሞታለች። ጎዳና ዳሪ ነው። ጎዳና ዳሪ እንደሆነ ራሱ መሰከረ። እኔን ደግሞ ተሰብስበው ሲጠይቁኝ 17 ናቸው በዛን ጊዜ ከሱ ጋር ማለት 17 ወጣቶች ነው። ስለዚህ እዛ ቤት ውስጥ ይምጣ ከኔ ጋር ይኑር ብዬ ያመጣሁት የሰዎቹ ጥያቄ ነው። ስለዚህ ትክክለኛውን ነገር ደግሞ ማስቀመጥ ለእኔ የጠየቁኝ እናቱ ሞታለች፣ መንገድ ጎዳና ተዳዳሪ ነው፣ ቱቦ ውስጥ ነው የሚያድረው፣ እርሶ ጋር ያስጠጉት። አንድ ሰው ለእኔ ሽማግሌ ናቸው እነኛ ለሱ ብለው የጠየቁኝ ማለት ነው። ጠየቁኝ፣ እሺ አልኳቸው። ወደ ቤት ያመጣሁት ከኔ ጋር ኖረ። እኔ ከቱቦ ውስጥ ወሰድኩት አላልኩም፣ ከቱቦ ውስጥ አነሳሁት አላልኩም። የእናቱን መሞት አላየሁም። ሽማግሌዎቹ ግን ለእኔ የነገሩኝ እንደዛ። ስለዚህ ተዛባ ነገር ምናምን ማውራት አይገባም። በእርግጥም ደግሞ ለባለጌ መልስ አይሰጥም፣ ክልክል ነው። በመጽሐፈ ምሳሌ ከባለጌ ጋር አታውራ፣ ዝቅ ካለ ሰው ጋር መልስ መስጠት ክልክል ነው። በመጽሐፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔ እሱን ገበና ላውጣ ካልኩ በጣም ብዙ ሚስጥር አውቀዋለሁ። እናት ሁለት ነው ያለው እናቱ። የትኛዋ እናት ነች የሞተችው? ለራሱ ጥያቄ ነው። ስለዚህ እና እኔ ላውጣ ታልኩ ብዙ ሚስጥሮችን ማውቃቸው በደህናው ጊዜ ያስኳቸው አባቱንም አምጥቶ አስተዋውቆኛል። ስለዚህ ምን ምን እንደሆነ ብዙ ሚስጥር ላወጣ እችላለሁ። ነገር ግን አላደርግ። በደህና ቀን በፍቅር በነበርን አባትና ልጅ በነበርንበት ጊዜ አብረን ያስቀመጥነውን ነገር፣ አባቴ ብሎ የነገረኝን ነገር፣ ዘመዶች የነገሩኝን ነገር፣ ያማቀውን ሚስጥር በክፉ ቀን ታወጣው እኔ ሰው አይደለሁም። ስለዚህ እንደዛ አይነት ነገር የእሱን ጉድ፣ የእሱን እንትን፣ የእሱን ታሪክ አላወራም። በደህና ቀን የማውቀውን ነገር፣ አባትና ልጅ በሆንበት ጊዜ ያወራነውን የማውቀውን ሚስጥር አላወጣም። እሱን አላወጣም፣ ወደፊትም አላወጣም፣ ዛሬም ነገም አልናገርም። ነገር ግን ዋናው ነጥብ ምንድነው? ለጥያቄው ብዙ ሰዎች አሉ ልትጠይቂያቸው የምትችሉ፣ የባህታዊና የባህታዊ ገብረ መስቀልና የዘመድኩን ግንኙነት ምን ነበር ብለሽ በጣም ብዙ ሰው የኢትዮጵያን ሕዝብ ብትጠይቂ በሙሉ ስለሚነግሩሽ፣ የእነሱ ደግሞ ታማኝነት ስለሚኖረው እኔና እሱን ግን እንደ መካሰስ አይነት ስለሚያደርገው ብዙ በዚህ ላይ አልነግርሽም ማለት ነው። ለዘመድኩን መልእክት ሳስተላልፍለት አሁን የመጀመሪያ አይደለም፣ ሶስተኛ ጊዜ ያውቀዋል። ለምንድን ነው? መጀመሪያ እኔ ቤት እያለ እንዳላቸው እነዛ ከጓደኞቹ ጋር እንደዚህ እንደዚህ የሆነ ነገር ሲጀምሩ ሰበሰብኳቸውና ስለሚሆነው ነገር ነገርኳቸው። አንዳንዴ እኮ በል ሲለው ይናገራል እሱ ራሱ። ይሄን ይሄን እንዳታደርጉ፣ እንደዚህ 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 አድርጉ ብዬ ማስጠንቀቂያ መጀመሪያ ገና እኔ ቤት እያሉ ነገርኳቸው ማለት ነው። ከዛ ግማሾቹም ያው አንዳንድ ችግር ደረሰባቸው፣ ግማሾቹም ደግሞ አይ እሳቸው ያሉት ነገር አይቀርም ብለው ተመልሰው ያው እዛው ቤት የረጉም ነበሩ። ከዛ በኋላ እንዳልኩት እስር ቤት ስገባ ደግሞ ወጡ። ሲወጡ ከእስር ቤት እኔም ወጣሁ። ያኔ ያው ይድናል የሚል ሀሳብ ስላልነበረ ይሞታል ነው። ስለዚህ በሕይወት ኖሬ እኔ ከዓመት በኋላ ደግሞ ስመጣ እነዛ ኮሚቴ 40,000 ብር የሰጧቸው ኮሚቴዎች ታረቁ ብለው መጡ። ቆይ መጀመሪያ መቼ ተጣላን? አይ እነሱ ከፍቷቸው ይሆናል፣ እሱ ካልከፋዎት እነሱ ከፍቷቸው ይሆናል ብለው መጡ። እሺ አምጡልኝ ልጆችን አልኳቸው፣ መጡ። እንግዳም ዘመድኩንም መጡ። ታረቅ እና ስንታረቅ ሁለቱ ያኔ ፍቅር ነበሩ። እንግዳና ዘመድኩን ፍቅር ነበሩ። ከዛ ስሙ አልኳቸው። አሁን ደግሞ ለሚደርሰው ነገር ለሚቀጥለው ሸክላዎች ነበሩኝ፣ እንደዚህ ትንንሽ ሸክላዎች ነበሩ፣ ሁለት ሸክላዎች ነበሩኝ እና ለሁለቱም ሰጧቸው አንዳንድ። ይህችን ሸክላ ጠብቋት፣ ሚስጥራችሁን ጠብቁ፣ ሸክላዋን ጠብቋት፣ ሚስጥሩን ኋላ ታገኙታላችሁ፣ ግን የሚመጣባችሁ ትልቅ ፈተና አለ። ስለዚህ ይህን ፈተና እለፉ ብዬ አደራ ጭምር ሰጠኋቸው። እሺ ብለው ቢያምኑበትም ባያምኑበትም ሸክላዋን ይዘው ወጡ፣ ሄዱ። ልክ እዛ ሄደው ተጣሉ፣ ተካሰሱ ፍርድ ቤት ሁለቱ ማለት በገንዘቡ ተጣሉ ማለት እና በገንዘቡ ተጣልተው ፍርድ ቤት ሄዱ። ከዛ አንድ ቀን ሲናገር በዚህ በዩቲዩብ ላይ የሆነ ሸክላ ለቃቅመው ሰጡን። ሚስጥሩ አልገባውም። መናገሩን ይናገራል፣ ጥሩ ነው። አሁን ደግሞ ከኔ ከራሴ ሳይሆን ከእግዚአብሔር የመጣ ለዘመድኩን እንዲህ በልና ንገረው ብሎ ነው እግዚአብሔር የነገረኝ። ግን ምንድነው ከታሪኩ ጋር ማያያዝ አልነበረብኝም።
ብቻውን ብናገር ጥሩ ነበረ። እኔ ደግሞ እንደው ዘልዬ ስለ ዘመድኩን ከመናገር ብዬ መልእክቱም ደግሞ እንዳያስደነግጠው ብዬ ንግግራችንን ከየት እንደጀመርን እና የት ጋር እንደጨረስ ታሪኩን ጭምር አውርቼ ስጨርስ ነው ያንን የእግዚአብሔርን መልእክት ያስተላለፍኩት። እንግዲህ ያው ንስሐ ግባ ነው፣ ተመለስ፣ ንስሐ ግባ፣ አደጋ ይደርስብሃል ነው የተባለው። የሆነ አደጋ አለ እንግዲህ ያው እንግዲህ አደጋው ከእግዚአብሔር ነው። እግዚአብሔር እኮ መመለስ ይችላል። ሕዝቅያስን ትሞታለህ በልና ንገረው አለው ለኢሳይያስ። ትሞታለህ በልና ሂድና ንገረው አለው እና እዛ ደረሰን። ትሞታለህ፣ ታልጋው ሳትነሳ ትሞታለህ አለው። እሞታለሁ አለው። ከዛ ወደ ግድግዳው ፊቱ መለሰና አለቀሰ። ሲያለቅስ 6 ሰዓት ሳይሆን እግዚአብሔር ሐሳቡን ቀየረ። ነግሮ መልእክቱን ኢሳይያስ ወደ ቤቱ እየተመለሰ ነበር። ግን ቀትር ሲሆን 6 ሰዓት ሲሆን እንባህን አይቻለሁ፣ ጩኸትን ሰምቻለሁ፣ ንስሐ የምትገባበት 15 ዓመት ጨምሬልሃለሁ በልና ተመልሳና ንገረዋል። በ6 ሰዓት ልዩነት የእግዚአብሔር ሐሳብ ተቀየረ። ምንድን ነው የቀየረው ያልክን እንደሆን የሕዝቅያስ እንባ ንስሐ ነው። አንድ ሰው ትሞታለህ ሲባል እሞታለሁ ብሎ ማሰብ የለበትም። ወይንም እንዲህ አይነት ነገር ይደርስብኛል ብሎ ማሰብ የለበትም። አንድ እግዚአብሔር የሚናገረው ንስሐ እንድንገባ እሱ እንዲሞት እንዲገለው ከፈለገ እኮ መልእክት አያስፈልግም። እንዲድን ስለሚፈልግ ብቻ ነው እግዚአብሔር የሚወደውን ይቀጣ የለ። ስለዚህ አንድን ሰው ለአንተ መልእክት ተደረሰ ንስሐ ግባ ነው፣ ተመለስ ነው። ለምሳሌ የእግዚአብሔር መልአክ ለሄሮድስ ነገረው ይላል። ንስሐ ግባ ተመለስ አለው ይላል። አሁን የእግዚአብሔር መልአክ ለሄሮድስ ሲነግረው ህዝቡ ግን ምን አለ? የሄሮድስ ድምፅ የመልአክ ድምፅ ሆነ፣ የእግዚአብሔር ድምፅ ሆነ አሉ። ያን ጊዜ የእግዚአብሔር መልአክ መጥቶ ጎኑን ወጋው ይላል። ሄሮድስ ሸቶ ገምቶ ሞተ ይላል። አልመለስ ሲል ፈርዖንም አልመለስ፣ ያ ሁሉ አልመለስ ሲል ነው እንጂ መልእክት የሚናገረው፣ ትንቢት የሚናገረው፣ ራእይ የሚያሳየው፣ ህልም የሚያሳየው እግዚአብሔር እንዲመለስ ነው፣ ንስሐ እንዲገባ ነው፣ ሰዎች እንዲጸጸቱ ነው። ስለዚህ እኔ ማጠቃለያ ምክር ምንድን ነው? ለዘመድኩንም ሆነ ለተከታዮቹ ለሁሉ ሰው ምክር የምመክረው ከመጽሐፍ ቅዱስ አንደኛ ያዕቆብ መልእክት ምዕራፍ 1 ቁጥር 27 ንጹህ አምልኮ ይላል። ንጹህ አምልኮ እናት አባት የሞተባቸውን ሕፃናት መርዳት፣ ጧሪ ቀባሪ የሌላቸውን አረጋውያን መርዳት፣ ከዓለም እድፍ መጠበቅ ነው ይላል። ይሄ ንጹህ አምልኮ ነው። ስለዚህ ይሄ እኔ ተቀይሜው ሳይሆን እግዚአብሔር የነገረኝን ለማንም እንደምናገረው መናገር ነው እንጂ ዘመድኩን ምን አድርጎ ያስቀይመኛል? ስድብ ለምጄዋለሁ፣ እስራት ለምጄዋለሁ፣ ጥፊ ለምጄዋለሁ። 56 ዓመት እኮ ነው። ያልተመታሁበት መች አለ? ያልተሰደብኩበት መች አለ? ያልሰደበኝ የኔን ፊት በጥፊ ያልመታ ፖሊስ አለ? ማዕከላዊ ወንጀል ምርመራ ከደብረ ብርሃን እስከ አዲስ አበባ ያልሰደበኝ ማን አለ? ጋዜጠኛ ሰድቦኛል። የኔን ስም እየያዙ የሚወጡ ብዙ ነበሩ፣ የሚሰድቡኝም የሚያመሰግኑኝም። ስለዚህ እኔ ስድብ አያስቀይመኝ፣ ሐሜት አያስቀይመኝ፣ ጥፊ ዱላ ምናምን እኔን አያስቀይምም። ለምን እንዲህ ጌታ ኢየሱስ ክርስቶስ ተመቶ፣ ጌታ ኢየሱስ ክርስቶስ ተሰድቦ፣ ሐዋርያት ተሰድቦ፣ ቅዱሳን ተሰድቦ፣ መከራ የአምላኬን ፊት እንዴት አየዋለሁ? እኔ በጥፊ የሚከፋኝ ከሆነ፣ እኔ በስድብ የሚከፋኝ ከሆነ፣ እኔ በሐሜት ባሉባልታ የሚከፋኝ ከሆነ እንዲህ የአምላኬን ፊት በምን አየዋለሁ? እሱ አምላክ እኮ ነው። በጥፊ የተመታ፣ ምራቅ የተተፋበት፣ የተሰደበ፣ የተዋረደ፣ የተቸነከረ፣ የተሰቀለ ምን አድርጎ ነው? ምንም እኮ ሳያደርግ ነው። እሱ አለ ዓለሙን እንዲወደደው ይላል። አንደኛ ልጁን እስኪሰጥ ድረስ ዓለሙን እንዲወደደው ይላል። እንዲህ እኔም ዘመድኩን ወሬ ስላወራ ምናምን እኔም ምንም እኔ የሚያስከፋኝ ሰው የለም በዚህ ምድር ላይ የሚያስከፋኝ። ስለዚህ አንድ ማዕከላዊ ኮሚሽነር ጠይቆ ነው፣ አንተ ሰውዬ እንዲሁ ምን ቢያደርጉ ነው የሚከፋ አለ። ሲሞት ብቻ ነው የሚከፋኝ አልኩት። እና እኔ እከሌ ያስቀይመኛል፣ እከሌ ያስከፋኛል፣ እከሌን ይበድለኛል ብዬ የማስበው የለም። ደሞዝ የለኝ፣ ስልጣን የለኝ፣ ገንዘብ የለኝ፣ ንብረት የለኝ። እችን ቤት እስካስረክብ ነበር እንዲያው የቸኮልኩት፣ ሳልሞት እንዲያው ባስረክብ ስል ነበር። ያለችኝ እሷ ነች። ያለችኝ ያቺ ነበረች ፈረንጆ የገዛችልኝ። የራሴ ነገር የምለው የለኝም። ድሮ እንኳን እዛ በልጅነት አትኳር ሚካኤል ድቁና ስቀጠር ደሞዟ 50 ብር ነበር። አልተቀበልኩም 2 ዓመት። እኔ ደሞዝ ተቀጥሬ አላውቅም፣ አልቀጠርም። ደሞዝ ንብረት በስሜ ገንዘብ የለኝም፣ ንብረት ምናምንቴ ነገር የለኝም። ስለዚህ እኔ የምጠብቀው ዘላለማዊ ሕይወት፣ እኔ የምጠብቀው ከላይ፣ ደሞዜ ከላይ፣ አገሬ ከላይ፣ ቤቴ ከላይ፣ ንብረቴ ከላይ። እዚህ ምድር ላይ እኔን የሚያስከፋኝ ነገር ምንድን ነው ያልክ እንደሆን ሶስት ነገር ያስከፋኛል። አንደኛ አገሬን ዝቅ ሲያደርጓት፣ ከማንም የበለጠች ሀገር ናት፣ ኢትዮጵያዊነት ያብባል የሚል ነው የኔ ሕይወት። ማንም ቢሆን ምንም ማንም ያልፋል፣ ኢትዮጵያዊነት ግን ያብባል የሚል አለኝ። እንዲያው የሚከፋኝ ኢትዮጵያ ኢትዮጵያ እንዲህ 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 ሲሉ ኢትዮጵያን ሲያዋርዱ አልወድም። በቃ የውስጤ የልቤ ነው። እንግዲህ ከኢትዮጵያ ጋር ያለኝ ፍቅር ነገር አለኝና እግዚአብሔር የሰጠኝ ነገር ስላለ ኢትዮጵያን የሚያዋርድ ሰው፣ ኢትዮጵያን የሚሰድብ ሰው፣ ኢትዮጵያን እንደዚህ የሚያደርግ ሰው አልወድም። ከኢትዮጵያ ጋር ያለኝ ጉዳይ ነው። ሁለተኛ የሚያስከፋኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔም የምሞትባት ናት፣ እስከ መስዋዕትነት የምደርስባት እግዚአብሔር የነገረኝ ነው። ማንም ምንም አትበል፣ ገና በዚች ሃይማኖት ትሰየፋለህ ብሎኛል። የምሰየፍባት ስለሆነች፣ ገና የምሞትባት ሃይማኖት ስለሆነች፣ የሐዋርያት፣ የነቢያት፣ የጻድቃን፣ የሰማዕታት የነሱ እምነት ስለሆነች አባቶቻችን ከባቲ አበሳ ናቸው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያስመስል ሰው አልወድም። የሚያስመስል ሰው አልወድም። በቃ ጌታ ኢየሱስ ክርስቶስ ያለውን የሚፈጽም እወዳለሁ፣ ደስ ይለኛል። የተግባር ትምህርት የሚባል አለው ጌታ ኢየሱስ ክርስቶስ። ጾሞ ጹሙ፣ ጸልዮ ጸልዩ፣ ሰግዶ ስገዱ፣ ሰጥቶ ስጡ። በቃ ይሄ በከንቱ ተቀብላችሁ በከንቱ ስጡ የሚለውን ነገር የሚተገብር እወዳለሁ። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እየገባ የሚሸረሽር አልወድም። እሱ አልወድም። በውስጥ ወይ ለይቶለት መውጣት እንደው በውስጥ ቁጭ ብሎ የሚሸረሽር ሰው አልወድም። አስመሳይም ሰው አልወድም። ይሄ ነው ሁለቱ ነገር የምጠላው ነገር፣ የሚያስከፋኝ ነገር ካለ እሱ ነው። ሶስተኛ ሃይማኖቴን የሚነካብኝ አልወድም። ብቻ በአጠቃላይ ኦርቶዶክስ ነኝ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ነኝ። የሚነካብኝ አልወድም፣ መሞትን እመርጣለሁ። ለዚህ ነው ደርግንም ቢሆን እግዚአብሔር የለም ብላችኋል፣ ትጠፋላችሁ። በቃ ኢህአዴግንም ቢሆን ዘረኝነት፣ መከፋፈል ያመጣችሁ እናንተ ናችሁ፣ ትጠፋላችሁ። ይሄ ነው የኔ አቋም። ኢህአዴግ ዘረኝነትን፣ ደርግን እግዚአብሔር ክደትን ይሄን አምጥታችኋል፣ ትጠፋላችሁ ነው። በቃ የምጣላው ለዚህ ነው። ሶስተኛ የሚዋሽ ሰው አልወድም። ሰው ሲዋሽ ያመኛል። እንደው እጄንም እግሬንም ራሴ ሌባና ውሸት አልወድም። ተው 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 የሚለኝ ነገር አለ። ተው እንደው ሰው እንደዚህ እያወራ ውሸት ከሆነ ከውስጡ የሚወጣው ነገር ተው ተው ይሄ ውሸት ነው አትስማ ይለኛል። አላውቀውም ግን ያን ነገር የት ጋር እንደሆነ አላውቀውም ምንጩን። ተው ይሄ ውሸት ነው የሚለኝ ነገር አለ። ውሸት ነው ዝም ብሎ የሚነግረኝ ነገር። ሌባና ውሸት አልወድም። ከሰረቁኝም እንደው አሁን እኔ ከኪሴም ሆነ የሰረቀኝን ሰው አውቀዋለሁ። እንዲሁ ተው ይለኛል። እና ሌባና ውሸት አልወድም። እኔም አልሰርቅም፣ አልዋሽም። ምክንያቱም አንድ ነገር ስትፈልግ ነው የምትዋሸው። እኔ ገንዘብ አልፈልግም፣ ስልጣን አልፈልግም፣ ገንዘብ አልፈልግም፣ መኖር አልፈልግም፣ መሞት ነው የምፈልገው፣ ወደ ፈጣሪ መሄድ። ስለዚህ ምንም የምፈልገው ነገር ስለሌለ አልዋሽም። በቃ ከምድሩ ላይ እንዲያው አኖረኝ እንጂ ደርግም ይገለኝ ነበር፣ ኢህአዴግም ይገለኝ ነበር። 15 ጊዜ እስር ቤት ገብቼ ስወጣ ሁሉም ለእኔ የሞት ያክል ነው። ህዝቡም የሚጠብቀው ያው ነገ ሞተ ዛሬ ሞተ ነው። ነገር ግን እኔ እኖራለሁ ብዬም አስቤ አላውቅም። ኢትዮጵያ ትኖራለች፣ ኦርቶዶክስ ትኖራለች የሚለው ግን መፈክሬ ነው። ከዚህ ውጭ ማንም ይሁን ምንም ይሁን ይጻፍ፣ ይደኩስ፣ ይናገር፣ ይሳደብ፣ ምንም ቢል መስማም የለኝ፣ ማያም የለኝ፣ ቂም መያዣም የለኝም። ምንም የምሰማበትም የማቋጥርበትም የማቄምበትም የምጣላበትም የለም። ንገር የተባልኩትን ግን መንገር። ለምን ካልነገርኩ ለራሴ ጅራፉ ስለሚደርስ። እንዲህ ይላል ትንቢተ ሕዝቅኤል ምዕራፍ 3 ላይ፣ ለዛ ሰው የነገርኩን ያስተማርኩን ባትናገር ያ ሰው በኃጢአቱ ቢሞት ደሙን ከእጅህ እፈልጋለሁ ይላል እግዚአብሔር። ነግረኸው አስተምረኸው እምቢ ቢል ግን ከደሙ ነፃ ነህ ይላል። ያ ነው የኔ መፈክር። ነግሬ መተው። ለዚህ ነው ቅድምም እዚህ ውስጥ አልገባም ያልኩ። ነግሬ ያለው ሰው ንስሐ ቢገባ ምሕረቱ በእጁ ነው። ነገ እኮ እኔና እሱ ልንገናኝ እንችላለን። ነገ ወደ ሀገሩ ሊገባ ይችላል። አባቴ ብሎ ሊመጣ ይችላል። እኔም ልጄ ነው። እኔም እያጠፋው እኮ ነው ስንት የንስሐ ገብቼ ምንድን ነው። ስለዚህ ይህ እከሌ በጥፋቱ እንደዚህ የሚባል ነገር የለም። ግን የእግዚአብሔር ተግሳጽ ሁልጊዜ ለንስሐ እንደሆነ፣ የንስሐ ጥሪ እንደሆነ፣ ተመለሱ፣ ተሰብሰቡ፣ ንስሐ ግቡ የሚለው ጌታ ኢየሱስ ክርስቶስም ራሱ እኮ ነው። እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። የዛሬ ስንት ሺህ ዓመት እኮ ነው ንስሐ ግቡ። ዮሐንስ እስመ ቀርበት መንግሥተ ሰማያት ንስሐ ግቡ፣ መንግሥተ ሰማያት ቀርባለች። እሱ የሰይጣን አሰራር ጥንትም አለ፣ ዛሬም አለ፣ ነገም ይኖራል። የሰይጣን አሰራር ለምሳሌ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትውፊት፣ ዶግማ፣ ስርዓት ለማጥፋት ብዙ ከውስጥም ከውጭም እምነቱን ሳይኖራቸው ያላቸው መስለው እያዳከሟት ያሉ አሉ። ይሄ በእምነቱ ስንመለከተው፣ በሀገሪቱ ላይ ደግሞ ዓለም በሙሉ የነሱን ፈለግና መንገድ ስላልተከተል የሚጠሉን በአጠቃላይ ቢሆንላቸው፣ ምክንያቱም በጦርነት ብዙ ሞክረውናል። ክንዱ የእግዚአብሔር ስለሆነ አልቻሉንም። በወዳጅነት በእርዳታ በፕሮጀክት፣ በገንዘብ፣ በምናምን፣ በጥቅም፣ በስልጣን፣ በእነዚህ የራሳቸውን ሰው አስቀምጠው ይችን ሀገር ለማጥፋት ብዙ የሚጥሩ ሴረኞች አሉ። የሆነው ሆኖ ግን ይጠፋሉ። እነዚህ ሁሉ ይጠፋሉ። ኢትዮጵያ ዕዳዋ 2014 ያልቅላታል። ስለዚህ ከ2015 ጀምሮ ኢትዮጵያ ጠላቶቿን እያጣለች፣ እያሸነፈች፣ ሴረኞችን እያጋለጠች ስለምትሄድ ብዙ አያስጨንቀንም። የነሱ ይሄ የውስጥ አሰራር የሚስጡ አካሄድ አያስጨንቀንም። ምክንያቱም ዋናው ኢትዮጵያ ዋናው ጸሎት ነው። መሳሪያዋን እያዳከሙብን ነው እንጂ አሁን አባቶቻችንም ቢሆኑ ካህናትም ቢሆን ማንም ቢሆን አሁን ዋናው መሳሪያችን ጸሎት ስለሆነ፣ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ስለሆነ፣ ጸሎቷን ከያዘች መሳሪያዋ ጸሎት፣ አሸናፊዋ ጸሎት ስለሆነ ያንን ነው ማበርታት እንጂ ሌላው ሴራ የሚከሽፍ ነው። እዚህ ጋ ያጠምዱታል፣ ነገ እዛ ጋ ይፈነዳል፣ ምንም ሳይሰራ ማለት ነው። ስለዚህ ብዙ ብዙ መሳሪያ ሰጥተውናል፣ ብዙ ሴራ ሰጥተውናል፣ ብዙ ጥበብ ሰጥተውናል። ግን ከእግዚአብሔር ስላልሆነ ይከሽፋል። እኛ እሱ ያስጨንቀን። የሴረኞች ጥበብ በትንሽ በአንድ ቀን የጸሎተ ምህላ የሚጠፋ ጉዳይ ነው። ዋናው ግን ያ ጸሎተ ምህላው እንዳይደረግ፣ ያ መሳሪያው ወደ እግዚአብሔር እንዳይወረወር ማሳነፍ፣ ማዳከም፣ አሉባልታ ወሬ መንዛት፣ ማዳከም፣ በዚህ ቤተ ክርስቲያን ላይ ውስጣዊ መስለው ውጭዋን ገበናዋን ያጋለጡ የሚጸልዩትን የሚያስተምሩትን ማዳከም፣ በገንዘብ የሚሆን በጉልበት የሚሆን በመሳሪያ በምን ማዳከም፣ ማጥፋት፣ ስም ማጥፋት እንደዚህ አይነት ነው እንጂ መሳሪያው አይሆን። ትንቢተ ሕዝቅኤል ላይ ምዕራፍ 30 ግብፅ በኢትዮጵያ ላይ እንደምትነሳ ተጽፏል። ግን ራሷም ደጋፊዎቿም እንደሚጸፉ ደግሞ እዛ ላይ ተጽፏል። ስለዚህ ኢትዮጵያን የሚነካ ሁሉ ተባባሪው ሳይቀር ይጠፋል። እና አሁን ትንሽ ነው የቀራት፣ አንድ ዓመት ተኩል ይቀራታል። 2015 ላይ ቀና እንላለን፣ ጎንበስ ብለን አንቀርም። ያን ጊዜ ደግሞ ዓለም የሚሰግድልን እንጂ ከኛ የሚመጸወት ይሆናል። ምክንያቱም በዛ በአውሮፓ ጦርነት በሁለተኛው ዓለም ጦርነት ጊዜ ጃንሆይ ስንዴና ብርድ ልብስ ለአውሮፓ ይመጸውቱ ነበር። ዛሬ በሆላንድ፣ በጀርመን፣ በጣሊያን ቢዚየም ውስጥ ተቀምጧል። ስለዚህ ኢትዮጵያ ስንዴና ምጽዋት፣ ስንዴና ብርድ ልብስ የምትመጸውት አገር ነበረች፣ ታላቅ አገር ነበረች። እና አሁን አውሮፓዎች ለእኛ እኮ ብድራቸውን ነው እንጂ የሚከፍሉት ምጽዋት አይደለም የሚሰጡን። ያን ያበደርናቸው የሰጠናቸው እየከፈሉን ነው።
የኮሮና ክትባት ከ666 ጋር ምን ያገናኘዋል?
አዎ እሱንም አውጥቻለሁ። የኮሮና ክትባት መሞከሪያ ነው እንጂ 66 አይደለም። የ66 የራሱ ጠባይ አለው። ለስልጣን ብሎ ነው የሚገባው፣ ለገበያ ለንግድ ብሎ ነው የሚገባው፣ ለጥቅም ብሎ ነው የሚገባው። ምክንያቱም ያን ጊዜ ደብተር የለም፣ ቁልፍ የለም፣ ምናምን የለም። ሁሉ ግንባሩ ላይና ትከሻው ላይ ነው ያለው። ስለዚህ ባንክ ቤት ሄዶ ብር የሚያወጣው ግንባሩ ላይ ባለው ምልክት ነው። ቤቱን በሩን ከፍቶ የሚገባው ቁልፉን በግንባሩ ላይ ባለው ነው። ስለዚህ የሚነግደው ብር መክፈል፣ መቀበል፣ መሸጥ፣ መለወጥ ግንባሩ ላይ ባለው ምልክት ነው ወይ እጁ ላይ ባለው ቁጥር ነው። ስለዚህ ያ የ666 ሌላ ጉዳይ ነው፣ እሱ ሌላ ነው። ከዚህ ክትባት ጋር ምንም የለው። እነኚህ በሽታውን ስላላገኙት የዓለም ነገስታት አይጥ ላይ ነበር የሚሞከረው፣ አሁን ሰው ላይ እየተሞከረ ነው። ወይ ዓይን ያጠፋል፣ ወይ እጅ ይቆርጣል፣ ወይ ሆድ ያሳብጣል፣ ወይ ሽባ ያደርጋል። ገና የበሽታው ጠባይም አልታወቀም እና ሙከራ ነው። በአፍሪካም እየተሞከረ ነው፣ በፈረንጆቹም እየተሞከረ ነው፣ በዛም በዚህም እየተሞከረ ነው።
አንዳንዶቹ ሙከራው ሌላ ነገር ስላመጣባቸው ይቁም ብለው አቁመዋል። አንዳንዶቹ ደግሞ እንቅመሰው ምን ያመጣል እስቲ ብለው የቀመሱት ነው። እሱ ከ66 ጋር ምንም ግንኙነት የለውም፣ የሙከራ ነው።
ስለዚህ ህዝቡ ምዕመናኑ በተለይ መከተብ አለበት አይደል?
እንጀራ ለመብላት ባይከተብም ከበሽታው አይድንም። ቢከተብም ደግሞ ከበሽታው አይድንም። ባይከተብም ቢከተብም በሽታው አሁን የተከተቡት ሰዎች በሽታ አይዘንም ብለው ነው። ምክንያቱም 100% ያድናል ተብሎ አይደለም የተወጉት። ያው ነው፣ እንደዛው ታስረው ነው። ምን ዋጋ አለው? ወይ ማሰሪያውን ፈተው ተለቀው እንደማንኛውም ከሆነው ቢሆን ጥሩ ነበር። ግን እዛው እስር ቤት ለመግባት ጥንቃቄ አድርጉ ነው። ስለዚህ መከተቡ ምን ለውጥ አመጣለት? ያው ነው፣ መታሰር ነው፣ መታሰር ነው፣ የቁም እስር ነው። ስለዚህ ቢከተብ ከበሽታው አያመልጥም። ባይከተብ ደግሞ ከበሽታው አያመልጥም። ምንም ለውጥ አያመጣለትም። ይሄ ሙከራ ነው። ያድናል አያድንም፣ ሙከራ። ይሄ ደግሞ ብዙ ችግር ያስከትላል። አሁን ጭራሽ ነገ ዶክተሮቹ የሚገልጡት ነገር ይኖራል። እኔ ባላስቀድመው ጥሩ ነው። እንግዲህ እሱም በተግባር አስመስክረናል። ማፈንገጥ አለማፈንገጣችንን በተግባር በዚያን ጊዜ ቤተክርስቲያን አትገባም፣ ቤተክርስቲያን አታስተምርም ስባል የራሴን ቤተክርስቲያን መስርቼ ነበር። የስብከተ ወንጌል አዳራሽ ሰርቼ ጠዋት ኪዳን እያደረስን፣ ወንጌል እየሰበክን፣ ምህላ እያደረስን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ጠብቀን ኖረናል። አሁን ደግሞ ቤተክርስቲያን በሯን ከፍታ ፈቃድ ሰጥታ አስተምሩ፣ ቀድሱ፣ ሰልሱ፣ ስበኩ፣ አብረን እንስራ ስትል ይሄማ አሁን ትክክለኛው መሪ፣ ትክክለኛው ቤታችን፣ ትክክለኛው ፓትርያርካችን፣ ትክክለኛው አባታችን አግኝተናል። ልጆቹን የሚሰበስብ ትልቅ ፓትርያርክ። እኔ በእውነቱ ብፁዕ ወቅዱስ አቡነ ማትያስ ከመጡ ጀምሮ ደስታ እንጂ ክፉ ነገር ገጥሞኝ አያውቅም። እስራትም ገጥሞኝ አያውቅም። እና ነው እየሄድኩ በዓመት በዓል እንኳን አደረሰዎት እላቸዋለሁ። አንድ ሁለት ሶስት ጊዜ ደግሞ በቢሮአቸው ተገኝቼ ቡራኬያቸውን ተቀብያለሁ። ስለዚህ ዝም ነው፣ እንደዚች ያውሻል ዝም ነው። አጭር ቃል መልእክት ካለ ምክር ነው። ስብሰባው ላይም እንኳን አደረሰዎት ስንሄድ እንደዛ መልእክት ነው የሚያስተምሩ። ስለዚህ ሰሯቸው፣ ክፏቸው፣ አውጧቸው ከሌዘ የሚባል ነገር በአቡነ ማትያስ አይታወቅምና ስለዚህ እሳቸው ከመጡ ጀምሮ በሩ ክፍት ነው። አብረን ነው የምንሰራው፣ አብረን ነው የምንሰበሰበው፣ አብረን ነው የምንማረው፣ አብረን። ስለዚህ ተግባር በተግባር ገለጽኩ ካልኩኝ ያንን የማስተምርበትን አዳራሽ ቤት ሁሉንም ካርታ አውጥቼ 550 ካሬ ነው። ካርታ አውጥቼ በገዳሙ ስም ካርታ አውጥቼ በፍርድ ቤት አዙሬ መኪናዬንም በፍርድ ቤት ያለውን ንብረት ጠቅላላ በፍርድ ቤት አስረክቤ ነው የወጣሁት። አሁን እዚህ የምታዩ ቦታ እዚህ የገባሁት አስረክቤ ነው። ካርታውን አስረክቤ፣ መኪናውን አስረክቤ፣ ንብረቱን አስረክቤ ከዛ ለቅዱስ ሲኖዶስ አቅርቤ አሁን አንድ ነን። ስለዚህ አባቶቼ ፍቀዱልኝ የገዳም እንዲሆን፣ እኔ ለግለሰብ ለሚስቴ ለልጄ ማውረስ አልፈልግም። ስለዚህ ያለኝ ንብረት ይቺ ናት። ይቺን ቤት ለኪዳነ ምሕረትና ለአቡነ ዜና ማርቆስ ማውረስ አለብኝ፣ ተቀበሉኝ አልኳቸው።
በቋሚ ሲኖዶስ ተወሰነ፣ ለፓትርያርኩ ቀረበ። በአዲስ አበባ ሀገረ ስብከት በኩል እንዲታይ ተብሎ ተመራ። አዲስ አበባ ሀገረ ስብከት ደግሞ አጥኚ መደበ፣ አጠና። ብቁ ነው፣ ለገዳምነት ይበቃል፣ መስፋፊያ ተጠይቆ ይስፋፋል፣ ይበቃል፣ አሁኑ መቀደስ ይቻላል፣ ማንገስ ይቻላል ብለው ወሰኑ። ሀገረ ስብከቱ በሙሉ ድምፅ ወሰነ፣ ፈቃዱ ተሰጠን ማለት ነው። ከመስከረም 10 ጀምሮ ያው እንግዲህ ቅዳሴ እየተቀደሰ ነው። የካቲት 16 ታቦት ወጥቶ ነግሷል። አስረክቤ ተግባሩ ይሄ ነው።
እሺ።
ማንም ሰው ዛሬ ከቤተ ክርስቲያን ይሰርቃል እንጂ ቤቱን፣ ንብረቱን፣ መኪናውን አስረክቦ በባዶ የለበስኩትን ብቻ ነው ይዤ የወጣሁት። ከዛ የወጣሁት ምንም ግን ከዛ ስወጣ ደግሞ አንድ ገብረ ስላሴ የሚባል ቤቱን ይህንን ያለው አሁን የተሰጠኝን ቤት ገዝቶ ሰጥቶኛል። ክራይ ቤት አልገባሁም። እግዚአብሔር የተመሰገነ ይሁን።